ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትሆኑም በአክብሮት እንጋብዛለን። የአልሲሲን ለመቃወም አደባባይ የወጡ በመቶዎች የሚቆጠሩ ግብጻውያን ታሰሩ ይለናል የመጀመሪያው ወሬያችን። በመንግስት የሚፈጸም ሙስና ተቃውሞ አደባባይ ከወጡ ግብጻውያን መካከል 500 ያህሉ በቁጥጥር ስር መዋላቸውን የሰብአዊ መብት ተሟጋቾች ተናገሩ። የተቃውሞ ሰልፍ በካይሮ፣ አሌክሳንድሪያ እና ሌሎች ከተሞች አርብ ማታ የተካሄደ ሲሆን በወደብ ከተማዋ ስዊዝ ደግሞ ቅዳሜ ምሽት ተከናውኗል። የመንግስት ባለስልጣናት የታሳሪዎቹ ቁጥር እስካሁን ድረስ አልተገለጸም። የፕሬዝደንት አብዱል ፈታህ አልሲሲ አገዛዝ ተቃውሞ አሊያም ተችተው ድምጻቸውን በሚያሰሙ ሰልፍ በሚያደርጉ ላይ እርምጃ መውሰድ ይታወቃል። እንደ አውሮፓውያን አቆጣጠር 2013 ጀምሮ አልሲሲ በህዝብ የተመረጡትን ሙርሲ በወታደራዊ ኃይል ከስልጣን ካወረዱ በኋላ በህዝብ መሰብሰቢያ ስፍራዎች ከ10 ሰው በላይ ሆኖ መገኘት የተከለከለ ሆኖ ቆይቷል። ከመብት ተሟጋቾች እንደሚሉት ባለፉት 6 ዓመታት ከ60 ሺህ በላይ ግብጻውያን የሙርሲ ደጋፊ ናችሁ አሊያም በህግ የታገደው የሙስሊም ወንድማማቾች አባል ናችሁ በሚል እስር ቤት ውስጥ የሚገኙ ሲሆን የተወሰኑት በፍርድ ቤት ሞት ተፈርዶባቸዋል። የደረሱበትም የማይታወቅ ግለሰቦች አሉ ብለዋል። አርብ ምሽት በመቶዎች የሚቆጠሩ ወጣቶች በዋና ከተማዋ ካይሮ ታህሪር አደባባይ አቅራቢያ፣ አሌክሳንድሪያ ዳሚታና መሀል አልኩብራ በሚባሉ ስፍራዎች ሰልፍ ማድረጋቸውን የአይን ምስክሮችና ማህበራዊ መገናኛ ብዙኃን ገልጸዋል። ተቃዋሚ ሰልፈኞች ፖሊስ ከመበተኑ በፊት ድምጻቸውን ከፍ አድርገው አልሲሲ ይውረድ፣ እንዲሁም ህዝቡ ስርዓቱ እንዲፈርስ ይፈልጋል እያሉ ሲጮሁ ተዘግቧል። አንድ የህግ ባለሙያ 500 ያህል ሰዎች በቁጥጥር ስር ውለዋል ብለው እንደሚያምኑ ተናግረዋል። በሚቀጥሉት ቀናትም ይህ ቁጥር እያሻቀበ እንደሚሄድ ያላቸውን እምነት አስረድተዋል። በቁጥጥር ስር የዋሉት በህግ በታገደ ድርጅት ውስጥ በመሳተፍ፣ በማህበራዊ መገናኛ ብዙኃን ሀሰተኛ መረጃ በማሰራጨት፣ ያልተፈቀደ ሰልፍ ላይ በመሳተፍና ሌሎች ወንጀሎች ተጠያቂ ይሆናሉ ተብሏል። ከታሰሩት መካከል እድሜያቸው ከ18 ዓመት በታች የሆነም ይገኝበታል ይላሉ። በመንግስት ቁጥጥር ስር ያሉ መገናኛ ብዙኃን በማህበራዊ መገናኛ ብዙኃን ሰልፍ ተደረገ ብለው የሚያሰራጩ ምስሎች 2011 የተካሄደ ሰልፍ ምስሎች መሆናቸውን በመጥቀስ ህዝቡን ለማወናበድ ሆን ተብለው የተደረጉ ሲል ገልጿቸዋል። በመላው ዓለም ኢንተርኔት ከሚከታተለው ኔት ብሎክስ የተባለው ድርጅት በበኩሉ ቅዳሜ ግብጽ ውስጥ የፌስቡክ መልእክት መቀበያና መላኪያ፣ ሌሎች ማህበራዊ መገናኛ ብዙኃን ሰርቨሮች እቀባ ተጥሎባቸው ነበር ይላል። በግብጽ ተቃዋሚ ሰልፈኞች አደባባይ የወጡት በስፔን በስደት ላይ የሚገኘው ባለሀብት በማህበራዊ መገናኛ ብዙኃን ላይ ፕሬዚደንት አልሲሲና ወታደራዊ ባለስልጣናትን በሙስና የሚከስ ተንቀሳቃሽ ምስል ከለቀቀ በኋላ ነው። ይህ ግለሰብ ግብጻውያን ፕሬዚዳንት አልሲሲ ከስልጣን እንዲወርዱ ለመጠየቅ አርብ ዕለት ህዝባዊ ሰልፍ እንዲወጡ ጠርቶ ነበር። ፕሬዚደንት አልሲሲ የግለሰቡን ክስ ሀሰተኛና ስም የማጥፋት ነው ሲሉ አጣጥለውታል ይላል መረጃችን። በደንበጫው የመኪና አደጋ የሞቱት ቁጥር 23 ደረሰ። በአማራ ክልል ምዕራብ ጎጃም ዞን በደንበጫ ወረዳ ትላንት በደረሰው የተሽከርካሪ አደጋ 16 የነበረው የሟቾች ቁጥር መጨመሩን ፖሊስ ገልጿል። በደረሰው የመኪና አደጋ የሞቱት ሰዎች ቁጥር በ7 ጨምሮ 23 መድረሱን የአማራ ክልል ፖሊስ ኮሚሽን ሚዲያ ባለሙያ የሆኑት ምክትል ኮማንደር መሰረት ላቀ ገልጸዋል። በአደጋው ሕይወታቸውን ካጡት ሰዎች በተጨማሪ ስድስት ሰዎች ከባድ ጉዳት ደርሶባቸው ለፍኖተ ሰላም ሆስፒታል ሕክምና እያገኙ መሆናቸው ተነግሯል። የትራፊክ አደጋ የ17 ወንዶችና ስድስት ሴቶች መሞታቸው የታወቀ ሲሆን በሕዝብ ማመላለሻ ውስጥ የነበሩ ተሳፋሪዎች በአደጋው ሰለባ መሆናቸውን ምክትል ኮማንደሩ ተናግረዋል። ትናንት መስከረም 12 2012 ከሰዓት በኋላ አንድ የጭነት ማመላለሻ አይሱዙ በሁለት መለስተኛ የህዝብ ማመላለሻ አውቶቡሶች፣ አንድ ባለ ሶስት እግር ተሽከርካሪ ባጃጅ በመግጨቱ አደጋው መድረሱ ምክትል ኮማንደሩ አስታውሰው እስካሁን ድረስ አንድ አሽከርካሪ በቁጥጥር ስር ውሎ ምርመራ እየተደረገ መሆኑ ተገልጿል። አቶ ልንገር ይታይ በደንበጫ ዙሪያ ወረዳ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ በበኩላቸው ትላንት በወረዳው በቀን 6 ሰዓት ተኩል አካባቢ አደጋው መድረሱን ጠቅሰው ከደንበጫ ከተማ ወደ ፍኖተ ሰላም በሚወስደው ቁልቁለታማና ጠመዝማዛ መንገድ ላይ ልዩ ስሙ ደፍር በሚባል አካባቢ ግጭቱ መከሰቱን ተናግረዋል። አደጋው ያደረሰው አይሱዙ ከፍኖተ ሰላም አቅጣጫ ወደ ደንበጫ በቆሎ ጭኖ እየመጣ የነበረ ሲሆን ሁለት መለስተኛ የህዝብ ማመላለሻዎችና አንድ ባለሶስት እግር ተሽከርካሪ ደግሞ ከደንበጫ ከተማ ተነስተው ወደ ፍኖተ ሰላም አቅጣጫ ይጓዙ እንደነበር ተናግረዋል። መኪኖቹ በጠመዝማዛው መንገድ ላይ በከፍተኛ ፍጥነት ተከታትለው ይጓዙ እንደነበር የገለጹት አቶ ልንገርህ በአንደኛው ሚኒባስ ውስጥ የነበሩ ተሳፋሪዎችና አሽከርካሪው በሙሉ መሞታቸውን ገልጸዋል። 21ዱ የጉዳቱ ሰለባዎች በሕይወታቸው ያለፈው እዚያው አደጋው የደረሰበት ስፍራ ምንም አይነት እርዳታ ሳያገኙ መሆኑን የጠቀሱት ኃላፊው መኪኖቹ ፊት ለፊት ስለተጋጩ ተጣብቀው ስለነበር እነሱን ማላቀቅ በርካታ ሰዓት መውሰዱን ተናግረዋል። ከሟቾቹ በተጨማሪ ስድስት ሰዎች ከፍተኛ ጉዳት ደርሶባቸው ወደ ደብረ ማርቆስ ሆስፒታል ለሕክምና የተላኩ በኋላ ከመካከላቸው አንድ ሴትና አንድ ወንድ ሞተው አስከሬናቸው ወደ ደንበጫ መምጣቱን አረጋግጠዋል። የሟቾቹ አስከሬን ማንነት የመለየት ስራ ፈታኝ እንደነበር የሚያስታውሱት ኃላፊው በመታወቂያቸውና በሚያውቋቸው ሰዎች እንዲለዩ ከተደረገ በኋላ እስከ ምሽቱ 4 ሰዓት ድረስ ሁሉም አስከሬኖች ወደ አካባቢያቸው መሸኘታቸውን እና ለቤተሰቦቻቸው መሰጠቱን ተናግረዋል። በህዝብ ትራንስፖርት ሲጓዙ ለሞት ከዳረጉት ሰዎች በተጨማሪ የደረቅ ጭነት መኪናው አንደኛው የሚኒባስ አሽከርካሪዎች በአደጋ ህይወታቸው ማለፉን አቶ ልንገርህ ገልጸው፣ ሌላኛው የሚኒባስ ሹፌር የአካል ጉዳት ደርሶበት ለከፍተኛ ሕክምና ወደ ሆስፒታል ሲላክ የባለ ሶስት እግሩ አሽከርካሪ ግን ቀላል ጉዳት ስለደረሰበት ሕክምና አግኝቶ ወደ ቤቱ መመለሱን ተናግረዋል። በወረዳቸው ስድስት አምቡላንስ መኖሩን ያስታወሱት አቶ ልንገርህ አራቱ ለጥገና ወደ ጋራጅ በመግባታቸው አደጋው ባጋጠመበት ወቅት ሁለት አምቡላንሶች ብቻ አገልግሎት ሲሰጡ እንደነበር ጠቅሰዋል። በአደጋው ጉዳት የደረሰባቸው ሰዎች ወደ ሕክምና ቦታ ለመውሰድ የነበሩት አምቡላንሶች ከስፍራው በቶሎ ቢደርሱም መኪኖቹ በከባድ ሁኔታ ተጋጭተው በመጣበቃቸው ተጎጂዎቹን ከመኪኖቹ ለይቶ ለማውጣት ረዥም ጊዜ ወስዶ እንደነበር ተናግረዋል ይለናል መረጃችን። በተከታዩ መረጃ በህዝብ ማመላለሻ ተሽከርካሪዎች ላይ ያለው የኪሎ ሜትር ገደብ ለአጭር ጊዜ ብቻ መነሳቱ ተነገረ ይለናል። ወደ ተለያዩ የሀገሪቱ ክፍሎች ሀገር አቋርጠው የሚሄዱ ተማሪዎች የትራንስፖርት እጥረት እንዳያጋጥማቸው በሚል የህዝብ ማመላለሻ ተሽከርካሪዎች ላይ የኪሎ ሜትር ገደብ አጭር ጊዜ መነሳቱን የፌዴራል ትራንስፖርት ባለስልጣን ተናግሯል። ተማሪዎች ወደ ከፍተኛ ትምህርት ተቋማት በሚሄዱበት ወቅት የተለያዩ ህዝባዊና ሃይማኖታዊ በዓላት የሚደራረቡ በመሆኑ በትራንስፖርት አቅርቦቱ እጥረት ሲያጋጥም ነበር ተብሏል። አሁን ላይም የትራንስፖርት አቅርቦቱ እንዲሻሻል የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ከመስከረም 10 2012 እስከ ጥቅምት 30 2012 ድረስ ብቻ በኪሎ ሜትር ገደቡ ሳይገደቡ አገልግሎት መስጠት እንደሚችሉ ተነግሯል። ተማሪዎች በሚጓዙባቸው የክልልና የከተማ አስተዳደር የትራንስፖርት ተቋማት ባለሙያዎችን በመመደብ ተማሪዎች ባልተቆራረጠ ሁኔታ ወደ ቀጥታ ትምህርት ተቋሞቻቸው እንዲደርሱ ትብብርም እንዲያደርጉ ሲል የፌዴራል ትራንስፖርት ባለስልጣን መስሪያ ቤት ጠይቋል። በባለስልጣን መስሪያ ቤቱ የተቀመጠና ከዚህ ቀደም ሀገር አቋራጭ የትራንስፖርት አገልግሎት የሚሰጡ የህዝብ ማመላለሻ ተሽከርካሪዎች፣ አነስተኛ ተሽከርካሪዎች ከ150 ኪሎ ሜትር፣ ለመለስተኛ 150 እስከ 250 ኪሎ ሜትር፣ ለሀገር አቋራጭና ከፍተኛ ተሽከርካሪዎች ከ200 ኪሎ ሜትር በላይ ገደብ ማስቀመጡና በስራ ላይ መሆኑም ተነግሯል። በተጨማሪ መናኸሪያዎች ውስጥ የሚገኙ ማህበራት ጋር በመተባበር በመስቀል በዓል ወደ ተለያዩ ክልሎች የሚጓዙ ዜጎች የትራንስፖርት እጥረት እንዳይኖር ከመደበኛ ስምሪቶች ተጨማሪ ሌሎች ተሽከርካሪዎች አገልግሎት እንዲሰጡ እንደሚያደርግ ከፌዴራል ትራንስፖርት ባለስልጣን መስሪያ ቤት ሰምተናል ይለናል ከሸገር ሬዲዮ ያገኘነው መረጃ። ወደ ቀጣዩ መረጃ ስናልፍ በመማር ማስተማር ስራዎች ወቅት የፖለቲካ አመለካከትን ማንጸባረቅ አይገባም ሲሉ ዶክተር ጥላዬ ጌቴ ገልጸዋል። በኢትዮጵያ የፖለቲካ ውሳኔ ከሚያስፈልጋቸው ጉዳዮች ውጪ በመማር ማስተማር ሂደቱ የሚሳተፉ አካላት የፖለቲካ አመለካከታቸው መማር ማስተማር ሂደት ላይ ማንጸባረቅ እንደሌለባቸው የትምህርት ሚኒስቴር ገልጿል። አዲሱ የትምህርት ስልጠና ፍኖተ ካርታ ምሁራን ከፖለቲካዊ አመለካከታቸው ወጥተው በሳይንስና በምርምር ባገኙት ውጤት ላይ ማተኮር እንዳለባቸው ያስገድዳል። የትምህርት ጥራት ከጊዜ ወደ ጊዜ እያሽቆለቆለ ለመምጣቱ ስርዓተ ትምህርቱ ደረጃውን የጠበቀ መማሪያ ትምህርት ቤትን ጨምሮ የግብአት እጥረት፣ የዘርፉ ተዋናያን አቅምና ፍላጎት ውስንነት በምክንያትነት ይጠቀሳሉ። ከዚህም ባለፈ በከፍተኛ ትምህርት ተቋማት የሚገኙ አመራሮች በፖለቲካ ተጽዕኖ ስር መውደቅና ያንን ወደ ተማሪዎች ማስረጻቸው ችግሩን አባብሶታል። የትምህርት ሚኒስቴር ዶክተር ጥላዬ ጌቴ እንዳሉት በየትኛውም ዓለም የትምህርት ከፖለቲካ ነጻ ሊሆን አይችልም። ለአብነትም የአንደኛ ደረጃ ትምህርት በግዴታ እሰጣለሁ፣ ትምህርቱን ለዜጎች በነጻ እሰጣለሁ እንደሚሉት ሀሳቦች ፖለቲካዊ ውሳኔ የሚያስፈልጋቸው መሆናቸውን ገልጸዋል። የስርዓተ ትምህርት ጉዳይ ላይም ፖለቲካዊ ውሳኔ ካልተሰጠበት መርሃ ግብሩ ውጤታማ ሊሆን እንደማይችል ጠቅሰዋል። ይሁን እንጂ ትምህርት ነጻነትን ስለሚሻ ከቅድመ መደበኛ እስከ ዩኒቨርሲቲ ያሉ ትምህርት አመራሮች፣ ባለሙያዎች በፖለቲካ አመለካከታቸው ሳይሆን በሙያ ብቃታቸው ብቻ መመደብ ይኖርባቸዋል ብለዋል። የሀገር በቀል እውቀት እናስተምራል ሲባልም አንድ እምነት ወይም ፖለቲካ ድርጅት አመለካከት ርዕዮተ ዓለም ለመጫን አለመሆኑን ይገልጻሉ። በሀገራችን ደግሞ ከፍተኛ የትምህርት ተቋማት በህብረ ብሔራዊነት ኢትዮጵያ መገንቢያ ማዕከል እንጂ የእርስ በርስ ግጭት መፍጠሪያ መሆን እንደሌለባቸውም ጨምረው ገልጸዋል። ምሁራን የትኛውም አይነት ፖለቲካ አመለካከት ቢኖራቸው ሳይንሱና የምርምር ግኝታቸውን ብቻ ማስተማር እንዳለባቸው በአጽንኦት ሰጥተዋል ይለናል መረጃችን። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ትኩስ ወቅታዊና አዳዲስ መረጃዎችን ሲፈልጉ ሀሮ ሚዲያን subscribe ያድርጉ እያለን አብራችሁን ስለቆያችሁ በአክብሮት ሰላምታችንን እያቀረበን እንዲህ እንሰናበታለን። መልካም ጊዜ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአስሩ ማህበራት በየ2 ሳምንቱ የተደረሰበት ለምእመናን ለማሳወቅ በገባው ቃል መሰረት ባለፉት 10 ቀናት ከመንግስት ጋር የተወያየባቸውን ጉዳዮች በመግለጫ አሳውቋል። የመግለጫው ሙሉ ቃል እንደሚከተለው ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የሚደርሰውን ጥቃት በመቃወም የሚንቀሳቀሰው የአዲስ አበባ አስተባባሪ ኮሚቴ ሂደታዊ መግለጫ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ ምእመናን ላይ በተለያዩ አካባቢዎች የሚደርሰው ጥቃት እንዲቆም የሚንቀሳቀሰው የአዲስ አበባ ከተማ ኮሚቴ መስከረም 2 2012 በሰጠው ጋዜጣዊ መግለጫ ለመስከረም 4 የተጠራውን ሰላማዊ ሰልፍ ከመንግስት ጋር በቀረበለት የእንነጋገር ጥያቄ መሰረት የሚመለከታቸው የመንግስት ባለስልጣናት ጋር ውይይት መጀመሩን፣ ኮሚቴ ሰልፉ እንዲዘጋጅ በመወሰን ችግሮቹ ላይ ተወያይቶ መፍትሄ ለመስጠት እንደወሰነ መግለጹ ይታወቃል። እሱን ተከትሎ 10 አንኳር ነጥቦች ያሉት መግለጫም እንዲህ ሰጥቷል። አንደኛ፣ በጥቃት ሕይወታቸውን ላጡ ካህናትና ምእመናን እንዲሁም ለተቃጠሉና ለተዘረፉ አብያተ ክርስቲያናት ካሳ እንዲከፈል። ርዕዮተ ዓለም መር ከሆኑ ስህተት ትርክቶች የተነሳ በሃይማኖታዊ ማንነታቸው ምክንያት ብቻ ልዩ ልዩ አካላዊና ስነ ልቦናዊ ጥቃት ተዳርገው ከቀያቸው የተፈናቀሉ፣ ከማህበራዊ ኑሮ የተገለሉ፣ ከኃላፊነታቸው ቦታቸው፣ ከስራ መደባቸው የተባረሩ፣ ዛሬም በዚሁ ጫና ውስጥ የሚገኙ ኦርቶዶክሳውያን ተገቢውን ፍትህ እንዲያገኙ ማድረግ። 3፣ የቤተ ክርስቲያን ትክክለኛ ማንነት፣ አገራዊ ውለታ በአግባቡ የማይገልጹ፣ ህጋዊና መዋቅራዊ ድጋፍ ያላቸው የሚመስሉ ሌሎች እምነቶችን ለመቀበል የሚያነሳሱ፣ በአጠቃላይ ኦርቶዶክሳውያን ለጥቃት ያመቻቹና ያጋለጡ ስሁት ትርክቶች እንዲታረሙ። 4፣ ለህዝብ አገልግሎት የተሰጣቸው መንግስት ኃላፊነት በአግባብ አለመጠቀም፣ ምእመናንና ቤተ ክርስቲያን ላይ ልዩ ልዩ ስልታዊ ጫናዎች ያደረሱ፣ ቀን ቆጥረው የተከሰቱና ለመከላከል የሚቻሉ ጥቃቶችን ያላስቆሙ፣ የብስኑ ጥቃቶቹ ያቀናጁ ያቀነባበሩ ባለስልጣናት፣ በገቢር የፈጸሙ ቡድኖችና ግለሰቦች በህግ እንዲጠየቁ። 5፣ ጥቃቶቹ ጫናዎቹ እንዲገቱ ለመንግስት ጥያቄ ያቀረቡ ኦርቶዶክሳውያን አቤቱታቸው ፖለቲካዊ መልክ እና ይዘት እየተሰጠው ለእስርና ለእንግልት መዳረጋቸው እንዲቆም እና የታሰሩትም እንዲፈቱ። 6፣ በልዩ ልዩ ሰበቦች ሽፋን መንግስት ኃላፊዎች ፖለቲካዊ ድጋፍ ጭምር ሙሉ በሙሉና በከፊል የተነጠቁ የቤተ ክርስቲያን ይዞቶች እንዲመለሱ፣ ለማስመለስ የማያስችል ሁኔታ ካለ ደግሞ ምትክ ቦታዎች እንዲሰጡ። 7፣ ለአዲስ አብያተ ክርስቲያናት መተኪያ፣ ለመካነ መቃብር፣ ለባህረ ጥምቀትና ለመስቀል ደመራ በዓል አከባበር እንዲሁም ለራስ ገዝ ልማት የሚውሉ ቦታዎች በህግ አግባብ እንዲሰጡ። 8፣ በተለያዩ አህጉረ ስብከት የሚገኙ የተወረሱ ቤተ ክርስቲያን ቤቶችና ህንጻዎች እንዲመለሱ። 9፣ በቤተ ክርስቲያን ይዞታ ስር የሚገኙ ቀጣይ በሚደርስባቸው ስምምነቶች ለሚመለሱና አዲስ ለሚሰጡ ቦታዎች ይዞታ ማረጋገጫ ካርታና ደብተር እንዲሰጥ። 10፣ በከፍተኛ ትምህርት ተቋማት የሚማሩ ኦርቶዶክሳውያን በህግ አግባብ የተፈቀደላቸውን የስርዓተ እምነት ነጻነት መጋፋት እየደረሰባቸው የሚገኙ ጫናዎች እንዲቆሙ የሚሉት ይገኙባቸዋል። ከሁሉም በላይ በመላው ክርስቲያን ኮሚቴውን ጥሪ በመቀበል ኮሚቴው ጎን በመሆን ሰላማዊ ሰልፉ ራሱን ማዘጋጁና ሰልፉም እንዲዘገይ ኮሚቴው ያስተላለፈውን መልእክት በመቀበል ምላሹን በትዕግስት በመጠበቁ ከፍተኛ ምስጋናችንን እያቀረብን በቀጣይም ለመላው ህዝበ ክርስቲያን ኮሚቴው ሪፖርትና መልእክት በትዕግስት እንዲጠብቅ ጥሪያችንን እናስተላልፋለን ይላል ከኮሚቴው የሰጠው ምላሽ። እኛም ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን አሐዱ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያልን በዚሁ እንዲህ እንሰናበታለን። መልካም ጊዜ።